ሰው ማናደድ፣ ማቃጠል፣ ይሄ እግዚአብሔር እጃችሁን ያስቆርጣል።
አንቺ ዜድ እየተሰዳደቡ ደግሞ አንቺ ምንድን ነው ሰላም ፍጠሩ ማለት ነው?
አሜን በይ።
ሰላም መፍጠር ነው ይሄ ነገር።
አይዞሽ ገለቴ።
አንድ ነገር ልንገርሽ ማለት ነው። ማይኪ እናንተ ዘዶ በቤትሽ ክብር የለሽም እንደ እስኪ mute አድርገኝ በተራ እንዲያወራ አድርገኝ።
በእግዚአብሔር አንዴ ይቅርታ ይቅርታ ተጠያየቁ ነው ውረዱ። خلاص እቺ ዙዙ እኔ አልፋታትም። እናንተ ሁለቶች በእግዚአብሔር ይቅርታ ተጠያየቁ። خلاص።
እኔ ሊተኛ ሊሄድ ነው አሁን share ስላደረገኝ ነው የገባሁት።
ሰኒ በቃ አንቺ ተረጋጊ በቃ።
ሲጀመር እኔ አላወራም። የወንድ ጥማተኝ እኔ ቀብረር ያለች ሴት ጋር ነው የሚያወራው። ወንድ ዝም ብላ
ቀብረር ያለች ሴት ጋር እኔ ጋር ምን ያስወራሻል ታዲያ? እዛው ቀብረር ያለውን አትፈልጊም እንዴ ታዲያ? እኔ ጋር ምን ያስወራሻል?
ኢቱ ኧረ በአላህ ኢቱ በአላህ እንደው ሊሰኒ እንደው በእናታችሁ ይቅርታ ተባባሉና ዝም በሉ፣ ሰላም እንፍጠር። ተው ውዶች፣ ተው ተው፣ በቃ ኢቱ ፈጣሪያችሁ ነው። ነገ እንሞት ዛሬ እንሞት አናውቅም። ተው።
ሰው እኮ ማለት ነው የሆነ ሰው የሚናገር በምክንያት ነው አይደል እንዴ? እሷ እኮ ከመሬት ተነስታ ነው የሌለ ነገር እያወራች ያለችው።
በቃ ተው። አንዳንዴ ረገጥ አድርገን እንተው። እኛ ሰው ስንባል የዛሬ እንጂ ነገን አናውቅም። ተው እህቶች፣ ተው የምር
እኔ ሲጀመር ማለት ነው ብዙ ጊዜ በእንደዚህ ያለ ነገር መልስ ስለማልሰጥ በዚህ ነገር ተናዳ መሰለኝ። አሁን ደግሞ መልስ አልሰጥም።
አታድርግ ይሄን።
እንጂ እንደ እኔ ሸቃላ መልስ ሰጠሽ አልሰጠሽ ምን አገባኝ?
ተይ ሊሰኒ፣ ኧረ በእግዚአብሔር ተይ፣ እንደው በጨለመው ተው።
እኔ መዳምዬ
እኔ የምር መዳም ነኝ። አሁን ተኝቼ ነው የሚያስወራቸው።
ዘዶ እና ይቱ በቃ ዝም በሉ በቃ።
خلاص ውዴ እንትና ሊሰኒ mute አድርጌሻለሁ። እኔ አሁን እኔ
ጀመር ማለት ነው ከአፏ የሚወጣ ቃላቶች ራሱ በጣም ነው የሚዘገንኑት። የምር በጣም ነው እርካሽ እርካሽ ናት። ሰው ያለበትን ነው የሚያወራው። ስለዚህ የራስሽን የውስጥሽን ነው የምታውቂው። የውስጥሽን የራስሽን
ተረጋጊ።
አይዞሽ ገለቴ፣ አይዞሽ አይዞሽ።
ሸቃላ ነው ያልሽው አንቺ ደግሞ መዳምነሽ፣ እኔ ሸቃላ አንቺ መዳም ወይ ምን ትላለች?
አይዞሽ
ተው ኧረ በእናትሽ ኢቱ ተው።
ይትውጭ እሺ፣ እወጣለሁ። የማይመጥነኝ ሰው ጋር እኮ ነው እየወረዱት። እኔ ሲጀመር የመጣሁት አንቺ ብዬ ሳይሆን እኔ
ኧረ እኔን አታስቁኝ።
እናንተ ማለት ነው ዘዶ ነው ልወጣ ነው ማለት ነው። በስነ ስርዓቱ ካላወራችሁ ነው ልወጣ ነው።
ሊሰኒ ተረጋጊ። ስነ ስርዓት ያለው ነገር አውሩ። እሺ፣ ስነ ስርዓት ያለው ነገር አውሩ።
ሊሰኒ mute አድርጌሻለሁ።
ዜድ mute አድርጊ ሁሉንም እና ማለት በተራ ያውሩ፣ በተራ ያውሩ። Mute አድርጊ።
አሁን ሊሰኒና አዳምጡ ልንገራችሁ።
በቃ ታርቆ መውጣት አለባት።
ሊሰኒና እንትና ይቱ ይቅርታ ተጠያቂ በእግዚአብሔር خلاص።
እንዴት ለምን ነው ይቅርታ ለምን ነው ይቅርታ የምጠይቃት ደግሞ?
እግዚአብሔርን ይሄን ነገር ያመጣችው እቺ
ይቅርታ ጠይቅኝ በደንብ። እንደውም ቪዲዮ ወጥተሽ ይቅርታ ጠይቅኝ። የምሬ ነው። ቪዲዮ ወጥተሽ ይቅርታ ጠይቅኝ።
ተንበርክኬ ልጠይቅሽ እኔ እናትዬ ተንበርክኬ ልጠይቅሽ።
ኧረ ተው። ቆይ አይደለም comment ላይ ቆይ የምታሽቃብጡ ስለምንድን ነው? ተው የሰው ልጅ ሰላም ፍጠሩ። ተው አትሰደቡ። ኧረ እንደው ተው ፈጣሪያችሁን ፍሩ።
የምር commentator ኦች ነገር ነገር
ያዘው በሎ ነው የሚሉ ጭራሽ ያዘው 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 ነው የሚሉ። አፈር ብሉ አፈር መሬት ብሉ።
ዙዙ ናት ማን የምትባለው ልጅ አልፋታትም። እሷ ናት ይሄን
ሱሱ ናት እንጂ ዙዙ አይደለችም። ሱሱ ናት፣ ዙዙ አይደለችም። ነገ ጨንቀን profile ኡን እናስወርዳታለን።
ዙዙን አልፋታትም። ከማንም ሰው ጋር ጠብ የለብኝም።
የብሩኬና የሚ ፎቶ ሁለተኛ ታረጊያለሽ። ጠብቂ። Comment ካለች ቤቴን ከፍቼ ነው የሚረግጥሽ።
ከማንም
አንቺ ጠብቂ።
ኧረ እንደማመጥ ከማንም ጋር ስድብ ጥሩ አይደለም።
እሷ ናት ይሄን ነገር ያመጣችው።
ሱሱ ግን ሴቶች ራሳቸውን ቀብረር ሴከን ቀብረር በሉ።
ሱሱ ናት ስሟ፣ ዙዙ አይደለችም።
በቃ እኔ የሚወደው ቀብረር ያለች ሴት
መጀመሪያ ከራስ ይቀድማል። እናቴ ራስሽን አዝጅሽ ራስሽን
ባይዘ እኔ ታውቀኛለሽ። እኔ ወንድ ልጅ ዝም ብዬ የኔ ማይ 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 እያልኩኝ አይለጠፍም።
በረከት ቆይ አንዴ በረከትዬ በረከትዬ ነው ዝም በሉ። ይሳን እንደው በእናትሽ ተይ።
አይዞሽ። ለማንኛውም ቆንጆ ቆንጆ ፎቶ ካገኘሽ ለጥፊ።
እሺ፣ ለጥፋለሁ ለጥፋለሁ፣ እንዳታስቢ።
አይዞሽ። አይዞሽ።
እኛ እኮ አያውቁንም እኮ እሷን መፈጣ እንደው ተው እስኪ እንደው ተው እንደው ሊሰን እየበታይ በቃ ይቱ በቃ ሰላም ፍጠሩ ተው።
ለማንኛውም እኔ ትናንትና ምንም ሳደርግ ብሎ ካደረግሽው ነገር እሳ በጣም ነው ያናደደኝ ይህ ነገር።
አንቺ የማይሆን ነገር አለሽ። በጣም ተንገበገብሽ።
ለማንኛውም አንቺ አይዞሽ፣ ዝም ብለሽ YouTube ላይ የመጣ ቆንጆ ወንድ ወንድሜ፣ brother ኤ፣ ባሌ እያልሽ አይዞሽ። ለማንኛውም
ኧረ ተይ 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 ሊሰን ተይ።
በዚህ ልክ በዚህ ልክ ስላቃጠልኩሽ
ኧረ ተው።
ምን ሆነሻል ዛሬ?
በዚህ ልክ ተናደሽብኛል ማለት ነው። የምር ራሴን አደነቅኩት። እሺ ቀጥይበት፣ እቀጥልበታለሁ።
ነች። የምሬን ነው። በዚህ ልክ እኔ እንደዚህ አጀንዳ ፈጥሬ ያለው ማለት ነው።
ለማንኛውም እኔ አውቄ ነው። ፋበይ በእናትሽ ፋበይ ፋበይ።
ሲጀመር አነጋገሯ ራሱ ማለት ነው የንዴት አነጋገር
ኢትዮጵያ ስትሄጂ ማንን እንደምታገቢ ግራ ገባኝ።
ተረጋጉ እንዴ! ምን ሆናችሁ ነው? ብዙ ሰው
በቃ ውዶቼ ተዋራ እናቴን ራሴን አመመኝ። እኔ ነገር አልወድም ጭራሽ። የምር ራሴን በጣም ነው ያመመኝ።
ምንድን ነው? ተረጋጉ። ምን ሆና ምንድን ነው? ተረጋጊ ተረጋጊ። ሰሊማ ማለት ነው አጠገብ።
እስኪ ቆይ ልናገር። ቆይ እኔ ሊሰኒ እኔ የምላችሁ ነገር ማለት ነው ግን እንዳትሰድቡኝ ነገር
እንዴት ነው? አንቺ ውስጥ አላየሁሽም። ምንድን ነው? ሴት ነው ወንድ ነው የሚደግፊ? ወይ ሁሉም አንድ አይን ነው የምታይ?
እኔ
ማይ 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 እያልሽ ነው እንደምትለጥፊ?
ወንድ ነው ወንድ ነው።
ቆይ ቆይ ልንገራችሁ እኔ
አታደርግም አታደርግም፣ እንደዛ አታደርግም። እኔ ቲክቶክ ላይ አይቼ አንቺና አንቺ ብቻ ነሽ ለወንድ ቆንጆ ቆንጆ ወንድ ሲታገኝ የምትለጥፊ አንቺ
ቆንጆ ወንድ ነው የምለጥፈው። ቆንጆ ወንድ ነው።
አይዞሽ አይዞሽ፣ ሽንት ቤት እየሮሽ ነው መሰለኝ። አይዞሽ ውድ ነገር።
ቆይ ቆይ አንዴ mute አድርጊ ዜዶ፣ ቆይ እኔ ልናገር።
ምን አገባት ነው? እኔ እኮ የእኔ ጥያቄ እኔ
እኔ ምንም አንቺ እኮ አይደለም እያወራሁ ያለው፣ እዚህ እኮ 102 ሰው አላችሁ።
ልሳኔ ማለት ነው ልሳኔ በዚህ ልክ
ሲሚኝማ እኔ እኮ መቶ ስንት ሰው ነው እዚህ ቤት? 300 ሰው መግባት አለበት እዚህ ቤት። ዝም ብሎ ትንሽ ያርጉ።
አንቺን ለመናደድ
እርዳታ ነው እንደምረጂው ልሳኒ እርዳታ ነው እንዴ?
ለማንኛውም ዝም ብሎ 2 ቀን የመጣ ሴት ቀብራራ ንግስት ቀዳማዊት እያላችሁ አታሽቃብጡ። መጀመሪያ ትርጉም አለ። ቀዳማዊት ማለት ትርጉም አለ። ይገባሻል አይደል?
ትንሿ ምን ሆነሽ ነው ግን? አንቺ ችግር አለብሽ። እስኪ
ልንገራችሁ እሺ ታየረገ እየተጣሉ ማለት ማብራት አለብን ጊዜ
እኔ ማንንም አልደግፍም፣ የማንንም ደጋፊም ደግሞ አይደለሁም። እኔ ራሴን ወክዬ ዝም ብዬ ነው የሀይሚ ፎቶ የጨመርኩት እንጂ የማንም ደጋፊ አይደለሁም። Sorry።
እንደ እናት እያጠበ
እኔ የማንም ደጋፊ አይደለሁም። By the way
ይኸው አሁን ደግሞ የማንም ደጋፊ አይደለሁም አለች።
እኔ ማለት ነው ሲጀመር ልጅ ሳኔ ትላለች ከድሮም ጀምር አያታለሁ ብዙ ጊዜ እኔን እንትን ትላለች፣ ግን በዚህ ልክ እኔ እንደዚህ አናድጄሽ ከሆነ የምር ራሴን አድንቄዋለሁኝ። የምር
ኧረ እባክሽ እኔ እኮ ለራስሽ አይዞ እያልኩሽ ቆንጆ ቆንጆ ወንድ ስታገኝ ሽንት ቤት የምትረጪ ነው የሚመስለኝ። ለምን እንደሆነ እንደዛ እያልኩሽ ለምን እንደዛ አልኩሽ?
ትቀጥያለሽ? ምን አይነት
ቆንጆ ቆንጆ ወንድ ነው የምትፖስቺ። ደግሞ በእንጨት ሚነካሽ ሰው የለም። አይዞሽ።
ለምን እንደዚህ
አይዞሽ አይዞሽ፣ ለማንኛውም አይዞሽ።
ዩቱብ እንትና ትንሿ ጮ ሰሊም እንዱ ሊሰኒ በእግዚአብሔር በእግዚአብሔር።
አንቺ ምን ነካሽ? እግዚአብሔርን ለምንድን ነው የምትነኩት? እግዚአብሔርን አትንኩ። የምር በእንትን በቀልድና በእንትን አትንኩ። የምር ነው፣ ጥሩ አይደለም። እሷ ነች እኮ እኔን አናደድሽኝ። እኔ ለምንድን ነው የማንም ዩቱብ ላይ ያገኘው ወንድ ፖስቼ ነው እንደ እኔ የምናደደው? ምን አባ አናደደኛል? እኔ ምን አገባኝ? ምን አገባኝ እኔ?
ዝም በይ ካላገባሽ እኔ የፈለኩትን
አይዞሽ በእናትሽ አንቺ ስማ አይዞሽ።
የመዳም ሩዝ ሰርቷን guys፣ የመዳም ሩዝ prank ነው።
ቆንጆ ቆንጆ ወንድ ካገኘሽ እንዳትፋቺ የኔ ውድ ነገር።
ማይ
ባሌ
መብራቴ prank ነው በያሉ ነው።
እንደዚህ ያለ ማለት ነው። ስግጥ ያለ ሰው በህይወቴ ገና እንደዚህ አይነት ሰው እያየሁ ነው።
አንቺ ዙዙ ማለት ነው። አንቺ ዙዙ
እናንተ ማናት ትንሽዋና ቆይ ቆይ ትንሽዋ በረከት ዘዶ ለሰው ልጅ ቢጣላ እንደዚህ ነው እንደምታስታርቁ?
ኧረ ራሴን አሳምሞኝ ማይኪንግ ራሴን አሳምሞኝ እናቴን ራሴን አሞኝ
ማይኪንግ አውሪ፣ ማይኪንግ
ምን አደረኩ እኔ? ምን አልኩ?
ማይኪንግ አውሪ አውሪ።
ምን አልኩ? አይዞሽ ገለቴ።
አውሪ ማይኪንግ።
የኔ አጠገብ ሴትዮ ረጀቲ ማለት ነው ቁጭ ብላለች። ለማውራት አይመቸኝ። መጣሁ እኔ እናንተ አውሩ። መጣሁ። አዎ መጣሁ።
አዎ አንቺ
ጀመር ማለት ነው።
ይኸውላችሁ እኔ አንድ ነገር ልበላችሁ።
ወሬ ብቻ ማለት ነው።
ኢቱና ሰኒ እስከዚህ ድረስ ያደረጉት የነበረው prank ነው ተመልካቾች ማለት ነው። ለወሬ ብላችሁ አትሰብስቡ። በቃ በቃ።
ምን prank ነው እንዴ? ምን prank ነው?
በቃ።
ኧረ እንደዚህ አይነት prank አለ እንዴ?
Prank አለ።
የምር ከሆነ ተው።
እኔ እውነት ለመናገር በውስጥ ተጽፋችሁ ነው እንደ የመጣችሁት?
ሲጀመር እኔ ልጅ ባላቃትም እንደ live ላይ እየገባች ብቻ ስትለፈልፍ ነው እንጂ ምሰማት።
እና እውነት እያላገጣችሁ ነው። ቀጥሉበት።
ወላሂ እያላገጥኩ አይደለም። እንዳያችሁት እኔ አንቺ ሲጀመር መጀመሪያ
በውስጥ ተነጋግራችሁ ነው መጣችሁት? እቱ በውስጥ ተነጋግራችሁ ነው መጣችሁት?
እኔ ቤቴን ከፍቼ እያወራሁ ነበር። ከዛ ዜድን ሳገኛት ዜድን ላወራ ስመጣ ድንገት መተው አለችብኝ፣ ጮኸችብኝ። ምንም አውቀው ነገር የለኝም። ከመሬት ተነሳ ኢትዮጵያ ስልክ ትደውያለሽ፣ እንደዚህ ትያለሽ።
አይዞሽ አይዞሽ አይዞሽ።
Block አድርገሻታል። እንደደ እቱ block አድርገሻታል።
ወላሂ አዎ፣ እቺ የመጨረሻ ትግት
አሁንም ጨምረሽ አርጌ፣ እኔ ምን አገባኝ? ጨምረሽ አርጌ። አንቺን ደግሞ ማየት አልፈልግም። እኔ ረካሽ ሴት አልፈልግም ማየት ማለት ነው። እኔ ዝም ብሎ ወንድ የሚያመጥትና ዝም ብሎ ቆንጆ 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 ወንድ አገኘው ሴት የሚ post ሴት አልፈልግም።
ምን ታደርጊያለሽ? ርካሽ ርካሽ ከሆንኩኝ ምን ታደርጊያለሽ?
ቀብራራ ያለች ሴት በቃ የራሷ የምተማመኝ ሴት ነው የሚፈልግ። አንቺ ማነሽ ደግሞ? አንቺን ብሎ አርጊው ጨምረሽ ምን አገባኝ እኔ። ኧረ እኔ እንቅልፍ እናንተ ሲታወሩ ሰማለሁ። በቃ እንቅልፍ ይዞኛል።
አይደለም አንቺ ቀብራራ ሴት ነው የምፈልገው። ርካሽ ሴት ካለበት ምን ልታደርጊ መጣሽ? ለምን አትሄጂም?
ተናገሩ እናቴ። ኧረ ተው ሰላም እንፍጠርና በሰላም እንተኛ።
ደግሞ ዜድ ቀብራራ ያለች ሴት ነች። በእናትሽ እኔ ዜዱ ጋ ነው የመጣሁት። አንቺ ቤት ነው እንዴ? ይሄ የአንቺ ቤት ነው እንዴ? ፈጣሪ ምን ያላየሁትም እስካሁን። የአንቺ ቤት
ይቺ ደግሞ የአማርኛ ድሃ ናት። አቦ ግጂ ባላየ ትንሿ የምትበይው ግጂ ተበጂ ትላለች። በቃ ኧረ ይብዳሽ ባላየ።
ማናት እሷ? Block አድርጊያት። ሴት ልጅ አይደለችም። ሴት ልጅ ማናት እሷ?
Mute አድርጊ ነው ግጂ።
ዘዶ አንድ mute ታደርጊያለሽ። ቆይ ነው የሚጠይቀው ጥያቄ አለ። ልጅ ሰንም ኢቱ ማለት ነው mute አድርጉሉ ማለት ሁሉም mute። ሴት አሁን class መስከፔ እዛ ስለገባች እኔ ላውራ።
ብሬ።
እና ልጅ ሰኒ ኢቱ በምን ምክንያት ነው block ያረሹ? እሱ አንድ ጥያቄ ነው። ልጅ ሰኒ ትላንት ማታ ጀምራ እስካሁን ድረስ አንቺን እያወረች ነው። የራሱ ቤትን ገብታ የኔ ቤት መጣ ስትል ሰው ጋር ጥላቻ ስለማልፈልግ ቀስ በቀስ እንጠየቅ ዘዶ ጋር ብዬ ጸጥ አልኩ። አንቺ በምን ምክንያት ነው ልጅ ሰንም block ያረሹ?
ትንሿ ደግሞ ማለት ነው እንዴት ነው ተበጅ የምትለው? ሴት ልጅ እንዴት ተበጂ ይባላል?
ልጅ ሰኒ እንደዚህ ነገር አታነብ። YouTube ላይ እየተቀዳሽ ነው። ውይ ኢቶ መልሺ።
ምንድን ነው የምመልስልሽ እንዴ?
ልጅ ሰኒ ምን ስላጠፋሽ ነው የአንቺ ቤት block ያረሹ? እሷን አንቺ block ስላረገሽ ነው መሰለኝ ትናንትና የምታወራው።
አይደለም፣ እሷ ስትጀምር ከድሮም ጀምራ ስለ እኔ ስታወራ ሰማታለሁ። Block እና የምታወራው ነገር እኮ ጭራሽ አይገናኝም። እኔ block ያደረኩት በምክንያት ነው። አዎ በምክንያት አለው፣ ግን ወዲያው ፈትቻታለሁ። እሷ እኮ እያወራች ያለችው ስለሌላ ነገር ነው።
እሺ ልጅ እሺ አንቺ እንዲህ ብለሻል። ልጅ ሰኒ ከአንቺ የተቀ
Live ላይ አይደለም፣ live ላይ እያወራን ስለ ኤፍ ምናምን እያወራን ከታች በ comment እየሳቀች ስታላግጥ ሳያት እኛ ቁም ነገር እያወራን ስለነበረ block አደረኳት። ሰውጣ ፈትኋት፣ አለቀ። አሁን እያወራች ያለችው ስለዚህ አይደለም።
አንቺ ደግሞ የአንቺ ሲመቼ ጠርቼ ነው እኔ ቤት የሚያወራው ሁሌ የኔ አንቺ ማን ስለሆንሽ ነው የአንቺ ነገር የሚያወራው?
ኧረ አንቺ የጠየኩት ጥያቄ ነው እሷ የመለሰች እኮ። አንቺን ሊጠየቅ አንቺ ትላንት ወዲያ ጀምራ እንዲህ እንዲያደርግሽ ነው ብለሽ ለእኔ ነግረሻል። ይሄ ምን ሁኔታ ምክንያት ነው? በምን ምክንያት ነው ያነሰሽው? አንቺ ከመች live ገብተሽ እሷ ስም ቀንና ሌሊት የምታወሪው መልሽ።
አንቺ ደግሞ አቃቤ ነሽ እንደሚጠይቅኝ ፈጣሪ ትዕግስቱን ስጠኝ።
ኧረ በቃ
ጌታ በታች እጄ ደውዬ አስወጣሻለሁ። ካልሆነ ስንስራት ከአፍሽ የምትወጣው ነገር ስንስራት ያዚ ማለት ነው። የተደረሽ ነው።
ካደረገሽ እንኳን ብሎ ካደረገሽ የኔ ውድ ነገር ማለት ነው። ይመችሽ አቦ። እኔ ከማንም ጋር ልጣላም። ሁለተኛ
እናንተ መንፈስ ይዟት ነው እንደ ሊሰኒ ግን በእንቅልፍ ልቧ ነው መሰለኝ የምታወራው።
ዘዶ ገልብጪ፣ ቤትሽን ገልብጪ። እናንተ ቀልድ እንዳይመስላችሁ ይሄ record YouTube ነገር ትሰማላችሁ።
አይደለም፣ ካፏ የሚወጡ ቃላቶች ራሱ በጣም ነው የሚዘገንኑት፣ በጣም ነው የሚደብሩት። መጀመሪያ ስለ ሰው ከማውራትሽ በፊት ለራስሽ ክብር ይኑርሽ። እሺ፣ ለራስሽ
አይዞሽ አይዞሽ እማማ ዝናሽ አይዞሽ።
እኔ እወጣለሁ። ሲጀመር ከማይመጥነኝ ሰው ጋር ነው የማወራው ያለሁት።
ማነሽ? ማነሽ?
ሰላም ጠሩ። ቆይ ቆይ ሳራ፣ ቆይ ቆይ ሳራ፣ ቆይ ዝም በሉ። አንድ ነገር ልንገራችሁ።
ግን ማለት ነው ዙዙ እረግጥሻለሁ፣ በሚገባ እረግጥሻለሁ። ቆይ ዛሬ አዳሪ ነው የማድርብሽ። አንቺ ከነገረኛ አንቺ ወደ ነው መጠኝ ነገር እንጣጣ እካካ።
እቱዬ በቃ ተው፣ ሊሰኒ ተው። እኛ በሰው ሀገር ያለ
ምን ተፈጠረ ብዬ ነው እኔ የመጣሁት። Share share እየተደረገኝ ስለሆነ ምን ተፈጠረው? ሸቃሎች ከሸቃሎች ጋር ተጣሉ ወይስ ሸቃሊት ከሸቃሊት ጋር
እሱ ደግሞ ምን ብለሽ አንቺ በኤቱ ቤት ገብተሽ እንደዚህ ያልሽው? ኤቱ በውስጥ ጽፈልሽ ይደውልሻል። ለምንድን ነው እንደዚህ የምታደርጉት? ለምን ሰው ለማባላት ትሯሯጣላችሁ?
የጠፋ ነገር የለም።
ብልግና።
እየተጫወተች እያለች ማለት ነው።
እኔና ዜድ እኮ ሲጀመር
እኔንም ሰደቡኝ አለች።
እኔና ዜድ እኮ አልተጣላንም ነበር፣ እየተነጋገርን ነበር። አሁን እኮ ነገር እያበጣበጠች ያለችው እኮ እችኛዋ ናት። እኔና ዜድ እኮ በስርዓት ነበር እያወራን
አሁንም ከዜዶ ጋር አትጣሉም። አሁንም እኮ አትጣሉም።
አሁን አልተጣሉም። አሁን ታረቀን አይደል እንዴ? ምን ነካሽ አንቺ ደግሞ?
እኔ ከዜድ ጋር በቃ ሳይሆን ተነጋግረንም የሚፈታ ነው። ከዜድ ጋር የሆነ ነገር ስናገኝበት እንነጋገራለን፣ እንፈተዋለን። ግን እችኛይቱ ከመሬት ተነስታ የማይሆን ነገር ስታወራ መልስ
በቃ አሁን ታረቀን አይደል እንዴ? ምን ነካሽቱ?
ስሚ፣ ለማንኛውም ማለት ነው ሴት ልጅ ነሽ አይደለም ለውጣ ስለሆነ አንቺ ልሳን የምትባይዋ ልጅ ማለት ነው ሴት ልጅ ነሽ።
አንቺ የምትባዩ አትበይ፣ በእናትሽ የራስሽን አክብሪ። መጀመሪያ የምትባዩ አትበይ።
እኔ ርካሽ ሴት ነኝ። ርካሽ ሴት ጋር አትምጪ። ራስሽን አዝጂ፣ ራስሽን አክብሪ። ሴት ልጅ ነሽ።
Okay, thank you, thank you, thank you። ቀብረር በይ አንቺ፣ ቀብረር በይ።
የሚወጡ ቃላቶችን ጠብቂ። በጭራሽ እኔን መሆን አትችይም። እኔን አታውቂም።
Thank you, thank you, thank you, thank you።
መጀመሪያ ንግግርሽን አሳምሪ፣ ጭንቅላትሽን ክፈሽ ገባሽ?
ለማንኛውም Oh my
ከዛ እኔ ጋር ታወራለሽ።
የአንቺ ነገር መቼም አይሰማም። እኔ ረካሽ ሴት ጋር መቼም አላወራም።
ስነ ስርዓት አድርጎ
ትንሿ በቃ በኋላ እናወራለን። እሺ።
Commenter ኦች ይመቻችሁ፣ by the way ይመቻችሁ፣ ተሳደቡ።
ፍጠሩ በእናታችሁ ተው።
አዎ እንደዛ ነው። ኡፍ ምን እንደሆነ የተነሳ ነው የመሰለኝ። ኦ
ሊሰኒ ቆይ ቆይ ሊሰኒ አንዴ ልንገርሽ እኔ አሁን እስኪ ቆይ ልንገራት እኔ ዜዶ ቆይ አንዴ ሊሰኒ አዳራችንን አሁን በህልም እየተታገላችሁ ነው የሚያድር። ሰላም ነው እንጂ ሰው ነገር እንደዚህ ሰይጣኑ ነው የሚመጣባችሁ። የምር ተው ተው
ትክክል ነሽ። እኔ እኮ አስታርቄ ታረቀን አይደል እንደ እናንተ የምነካችሁ።
እኔ ራሴን አመመኝ እናቴ። ተው እንደው ተው።
ገና እሷ ወጣለች። አሁን እሷ ስለወጣች ተይው በቃ ሰኒ ማለት ነው። ግን ማለት ነው አንቺ ዙዙ ማለት ነው አንቺ አሽቃባጭ አስመሳይ።
ሱሱ በይ ዙዙ ስትይ ብዙ ሰው እየተቆጣብሽ ነው ዜድ።
ዙዙ አይደለችም ሱሱ ናት።
ሱሱ ማለት እየመሰላቸው ነው። ሱሱ በይ።
ሰኒ አንቺ እዚህ ስታወራ በዋትስአፕ ላይ የሚመጣ record ቢታይ ማለት ነው ጌታ በዝክር ያሳበዱ ነው። ምን ላድርግ እኔ?
ናቸው?
ምን ላድርግ?
ገደል ግቡ። እኔ ለሰው ልጅ አልኖርም። እኔ ፈጣሪ ነኝ የምፈራ ሰውን አልፈራም። እኔ መናገር ደግሞ ወደኋላ አንቺ ይኸው ማይኪንግ አንቺ
እኔ ዛሬ ጀምሬ ሲጀመር የትም አልገባም።
እየተጫወቱ ነበር። ምንም ነገር አልተፈጠረም። ምን ብትል ጥሩ ነው? እቱ ቤት ትሄድና እኔንም ሰደቡኝ እየሰደቡን ነው ብላ እቱ ትነግራታለች። አንቺ እቱን ከልጆቹ ጋር ልታባላት
የሀይሚና ብሩኬ ደጋፊ እኮ ናቸው።
ጥሩ ልጅ ናት።
ማናት? ዘዶ በታች share አድርጊ። ማናት?
ጋር ለማጣላት
ማናት?
ይኸው እቺ ዙዙ የምትባል ልጅ አለች።
እኔ share አደርግሻለሁ። ዙዙ አንቺ ዙዙ አይደለችም።
ከየት አባቷ
ወይኔ ዙዙ አይደለችም።
ዙዙ ማለት ነው።
አይ አሁን አንድ ነገር አለ። እሷ ሄደ እቱ በሰላም ቤቷን ከፍታ ልትናገር የከፈተችው በሰላም ነው። እቷ ቤቱን የከፈተችው ግን እሷ ልጅቷ ሄደ የሀይሚና ብሩኬ ደጋፊ እየሰደቡኝ ነው አሉ ብላለች። ነገ ጨምድደን ቤታችን ከፍተን አምጥተን profile ኡን ታነሻለሽ፣ የሀይሚና ብሩኬ ፎቶ ታነሻለሽ። አንቺ የሸይጣን ደጋፊ መሆን ትችያለሽ ማለት ነው። ኮተት ገደል ግቢ። አሁን እኮ ልጅቷን እኮ ከሰው ጋር ባለቻት ወይ
አዎ እናቴ ትሙት። ያው አሰደደቧቸው ጥሩ አይደለም። እርስ በርስ
ይኸው ማይኪንግ እች ልጅ ናት፣ እች ናት።
ዝም በሉ ቆይ፣ አሁን ዝም በሉ ቆይ፣ እንዳይጮሁ ቆይ፣ ታውራ አውሩ ቆይ፣ ዝም በሉ
ትንሿ ሰው ዝም በይ አገባሽም። አንቺ ትንሿ እረፍ mute ሽን ይዘሽ።
ኧረ በተራ አውሩ ነው ያልኩሽ። እኔ ምን አገባኝ? እኔ ምን አግብቶኝ? ምን ጠልቅ
ምን ልታደርግ ነው ገዝቶ የላክሽው?
ቆይ እናንተ ግን በመረዳዳት አትፋሃሙም? ሰው የሰው ልጅ በጩኸትና በነገር
ነገርሽን አፋተሽ ሰውና ሰውን አጣልተሽ የምንረዳሽ ነገርሽን ካቦካሽ
እኔ ሰውና ሰውን ያጣላሁት ዜድ በምንድን ምክንያት ነው? መጀመሪያ ወላሂ ድምጻችንን ከመጀመሪያው ጀምሮ እስቲ ወላሂ ታፍሩበት አላችሁ። ልንገርሽ፣ ኢትዮጵያ ላይ ተቀርተናል፣ ታፍሩበት አላችሁ። ልንገርሽ፣ ይኸው ዜድ አንቺ
ሰኒ mute ሽን ክፈችና አውሪ። ሰድባችኋታል፣ ኢቱ ሰድባችኋል። እዛ እሷ እያለች ጊዜ
ኧረ ኢቷን የነካ ሰው የለም። አንቺ ልጅ ኢቱን ማን ነካት?
ደክሞኛል። እኔ ለምን እኔ አሁን እንቅልፌ መጣብኝ። የምር እንቅልፌ መጣብኝ።
ደጋፊዎች እዛ አሉ ብለሽ የተናገርሽው
ወይ መጀመሪያ አንድ ነገር ጥፋትም ካለብኝ ጥፋት ነው ተብሎ እኮ የሆነ ሰው እንዲያወራ ለምን አትፈቅጂም? ዜድ መጀመሪያ እንዲያስረዳችሁ ለምን አትፈቅዱልኝም?
እየሰማንሽ ነው እኮ፣ እየሰማንሽ ነው እኮ በአንድ ቱክቱክ አሉ እኮ አይደለም።
አዳምጪኝ። መጀመሪያ ሊሳኒ ለሀቃችሁ ለምን አትቆሙ? መጀመሪያ አንቺ ዜድ ከመምጣትሽ በፊት ሊሳኒ ቤት ሳቡኝና ገባሁኝ። ትናንትና አይንቱ ቤት ነበርሽ፣ ለምን እንደዛ ተባለ አሉኝ። ምንድን ነው ያልኩት? ተጠየቅኩኝ።
ነበራ። እኔ እኮ መግባት አልፈልግም ነበረ። ሳቡንኛ አስገቡ እንደ ገደል ግቢ አንቺ ሱሱ ተብዮ ሲጀመር
ከዛ ምን አለች መሰለሽ? ለምን ተቦለኩኝ አለች። ኧረ አልቦለክም ጠየቀችሽ። ስለ ትናንትና ላይ ስለሆነ ነው ማለት ነው።
ና ልጅ ሰኒ mute አርጊና እሷ የምትለው ነገር እናዳምጥ።
ለመረዳት ለምን አትሞክሩ?
እባክሽ እቺ ፎርቱና የምትባል ሸቃሊት መታለች። Mute አድርጎ ሲጀመር ራሳችሁ እኔ ምን አገባኝ?
ማንኛቱ ፎርቱና?
ይህ ትንሿ ቆይ፣ እኔ የሆነ ነገር ሲፈጠር ለመረዳት ለምን አትሞክሩ? ነገሮችን አስረድቻችሁ ጥፋት ካለ ጥፋት አላት በሉ። እኔ እኮ እየተረዳችሁኝ እያወራሁኝ አይደለም።
ሱሱ ቆይ ልንገርሽ፣ ሱሱ ቆይ፣ ምሳሌ አሁን አንድ ሰው ሲጣላ ሰላም ለመፍጠር ነው መሮጥ ያለብን እንጂ አሁን አንቺ
ልንገርሽ እኮ ልንገርሽ፣ ሊሳኒ ቤት
ፎርቱና ተብዬዋ እየሰማች ነው። አታውሩ ካሌ ወሊ ፎርቱና መጣች እኮ ይቺ አሽቃባጭ።
ስለሌላ ሰው
ለምሳሌ ቆይ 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 ዝም በሉ እስኪ በእግዚአብሔር mute አድርጉ። ልጅ ሰኒ ቆይ አንድ ነገር ልንገርሽ ማለት ነው። ለራስሽ ስታወራ ሰው ለራስሽ ስታወራ ያዳምጣል። የሰው ነገር አዳምጪና ጥፋት ካለ ያው እዚህ ጋር እሱ አጥፍተሻል። አዎ ልጅ ሰኒ አጥፍተሻል ማለት መፍት አለ ሰው ልጅ። አንቺ ግን ሁሉ ገብተሽ ገብተሽ ስታወሪ
ማይኪንግ ብቻ ናት። ወላሂ ማይኪንግ ብቻ ነው መረዳት።
እንዴት እና አትረዱ? እሷ ምን እንዳጠፋች ጥፋቷ እናውቅና
አሁን እኮ አትከራከሩ።
መረዳት
እግዚአብሔርን እቺ ትውጣና እናወራለን። ካሊ ወሊ እቺ ፎርቱና ነች ማለች ውጣ ካሊ ወሊ
አይደለችም፣ ሌላ ናት።
አይባልም እንደዚህ። አውሪ፣ ምንድን እንደሆነ ጥፋቱን እንስማ። አውሪ እቺ ልጅ ሱሲ አውሪ።
ትናንትና live ላይ ገባንና ኢንቱ ቤት ማለት ነው።
የኔ ባትግር ሱሱ ባዴ ባዴ ካሊ ወሊ ባዴ
ሰኒ mute አድርጊ። ኧረ በጌታ ስም
ኧረ በፈጣሪ ወላሂ ላዚም እኔ ወላሂ ታጠፋሁ በጥፋቴ ማንም ሰው ቢሰርበኝ ወላሂ አያመኝም። ሀቢብቲ ልንገራችሁ እኔ ሰውን አልነካም፣ ግን መጀመሪያ አሁን ዜድ ያው ለማስወጣት አልፈቀደችልኝም ቅድም እራሱ ማለት ነው።
አንቺ ራስሽ ማለት ሚጥሚጣ ነሽ። ድምፅሽ ራስሽ ማለት ድምፅሽ ራስሽ ሰው ትሰድቢያለሽ። አንቺ ድምፅሽ ራሱ ያስታውቃል። ወሬኛ ነሽ አንቺ ራስሽ።
ፍቅር ሙሉ ጨርስ። መጀመሪያ የሰው ልጅ እኮ እንትኑን ጥፋቱን ስሙ። ምንድን ነው እሳ ምንድን ነው እንዴ? ጨርስ ሱሱ።
ወይኔ ፍቅር።
አስተግፊሩላህ ላዚም ወላሂ ላዚም። ቆይ ጠይቅ ሰው ላይ ተጣልቶ የሆነ ነገር ተረዳይተን መፍታት ካልቻለ እንዴት ነው ጠይቅ ካላዳመጣችሁኝ
ጨርሽ። እሺ ሱሱ ቶሎ ቶሎ አውሪ።
ትናንትና ትንሿ ማለት ነው ኢንቱ ቤት ገባንና live ላይ ምን አለች መሰለሽ?
ብሎ ተሳደቡ።
ኧረ ልጅ ሰኒ በፈጣሪ ሸረገኝ ክርስቲያን ከሆንሽ በእግዚአብሔር ቆይ ዝም ቤት ጨርስ። ኧረ በፈጣሪ ስም ምንድን ነው ሳህ ምላስ ላይ መቆም? አስጨርሱ የሰው ልጅ ወሬ።
ዘዶ ዘዶ ችግር የለም። ልጆቹ አውርቶ ስጨርስ እኔ መጥቼ የራሴ ስሜት አወራለሁና ያው እኔ እንደዚህ ነገር አይመቸኝም። ሰው እኮ የሚያወራው ነገር ጥፋት ካለ ይሄን አጥፍተሻል ብሎ አዳምጦ እኮ ነው የሰው ልጅ መልስ የሚሰጠው። እንዴት ነው የራሰ ሰው ብቻ የሚያወራው? ኧረ በጣም አታናዱ፣ ስማችሁን አታጥፉ።
ወላሂ ይደብራል። ጥፋት ካለበት የሰው ልጅ
በዋትስአፕ የሚመጣው record ብታያችሁ ማለት ነው ለእኔ መልስ አትሰጡ። ሰው ልጅ ሲያወራ አዳምጦ ምንድን ነው የሚለው ነገር መጥቶ መልስ የሚሰጠው። እናንተ mute ከፍታችሁ ከፍታችሁ መልስ አትስጡ ለሰው።
አዎ ዝም በሉ እስኪ ጨርሽ ሱሱ።
እሺ ጠይብ እንደገና ስሙኝ። ትናንትና live ላይ ገባንና ኢንቱ ቤት ከፍታ ገባን። ከዛ የኤፋን ስለ ኤፋ ነው እና የሚወራው የኤፋን share አድርጉለት ሌላዎቹ አሁን እያለቀሱ ቢመጡ share ታረጉ ነበር አለች። አዎ እኔ ራሴን አወክሌ አዎ ይሄስ የታወቀ ነው። እኔ አሁን ሀይሚና ብሩኬ መጥተው ቢያለቅሱ እስካሁን ቱክቱክን ቀውጬው ነበር። እኔ አያስችለኝም። እነ ሩታም ሲያለቅሱ ማልቀስ ነው ስራዬ፣ እነ ብሩኬም ሲያለቅሱ ማልቀስ ነው ስራዬ። እስካሁን አልቅሰው ብሆን እናለቅስ ነበር አልኩኝ ራሴን ብቻ ወክሌ። ከዛ ሊሳኒ መጥታ የሆነ አሻንጉሊት ልካልኝ መሰለኝ። ለምን ነው የምትልከው? ልጎልካት እንዴ ስትል ኧረ እየቀለደች ነው አትጎልኪያት ብዬ ተናገርኩ። ጠይም ከዛ በቃ share እናደርግለታለን ብዬ መልስ ሰጠው ወጣሁኝ። ቅድም ደግሞ live ላይ ሊሳን ያስገባችኝ ነይ ብላና ገባሁኝ። ምንድን ነው አልኳቸው። ለምን ነው ትናንትና block ያደረገችኝ አለ። እኔ ምን አውቃለሁ? እኔ ምን የማውቀው ጉዳይ አለ? ለምን እንደበሎከችኝ አላውቅም አልኳት። ከዛ ሌሎችም ይሳደባሉ እንደዚህ መድረሽ የድሮ ፎቶ ምናምን። እኔ ስለ ኢንቱ የሚያገባኝ ነገር አለ እንዲ? አያገባኝም ሳ ከዛ በቃ
ድምጿ ይገባቸዋል። እንደ አስወጨት ጌታን ይቺ ሴትዮ።
እስቲ ቆይ ተይ ዝም በይ ቆይ ትጨርስና በኋላ እንመልሳለን። ተው እስቲ።
ቆይተና ፍቅር ክብር ሲጀመር ቤታን ወጋን ከገመላ ንሜሽ በፍቅር ስንስራት አውቃ አሲያሰ ደጋማ ተርማ ለአሳሰባ ስንስራት ብትያዥ ጥሩ ነው።
አንቺ ዋማ ወሬ ትቀይርብን። አይ
በአማርኛ አውሩ፣ በአማርኛ ቆይ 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 ሰው ይኸውላችሁ ከምላስ
ማለት ነው። ምንም አላለችም።
ትንሿ ካላመንሽ ወላሂ ሊሳኒ ቤት ያወራነውን እርግጠኛ ነኝ ኢትዮጵያ ላይ ይቀዳል። ኢትዮጵያ ላይ ያዳምጡት ወላሂ ነው ማለት ነው።
ኧረ ሊሳኒ በፈጣሪሽ ቆይ ዝም በሉ።
ማለት ነው። እኔ ከማንም ጋር መጣላት እና ምናምን ነገር እኔ ጊዜም የለኝም። ካለ ወል አትጣሉ።
ሊሳኒ
አሁን እናንተ አታስታርቁም።
እሱ አሁን ጥፋትሽ ምንድን ነው? ሀይቱ ቤት ገብተሽ ምንድን ነው ያልሽው?
አዎ
ሀይቱ ቤት ገብተሽ ሰላም መፍጠር ነው
ነገር ማለት ነው። ስለዚህ
እሺ ቆይ እኔ ራሱ ጥያቄ ላይ ዙዙ ማለት ነው። እኔ የብሩኬ የኤፍሬምን account አትልቀቂ ብዬሻለሁ
ብለሽኛል አልኩኝ። አትልቀቂ ብለኛል ያልኩኝ
ጠይም ለምንድን ነው የተቀየምሽ? አንቺ ራሱ ተቀይመሻል ብለሽ ያወራሽው ምን ማለት ነው? የቱ ቤት ምን ማለት ነው?
ዜድ ተቀይመኛል። በውስጥ ራስ ጥፌሽን ምን አድርጌሽ ነው? ምክንያቱ ወላሂ ለትንሿ ራሱ
ማለት ምንድን ነው? ይሄ ኤፍሬም ተቀይመሽኛል ማለት ዜዶ ለምንድን ነው ተቀይመሽ ማለት አለ?
ወይኔ ወጣኝ እንደዛ ወጣኝም እኮ እኔ ያልኩህ ይኸው ትንሿ ቤት ስመጣ ኧረ በፈጣሪ የሰው ልጅ እንዴት ነው
ነገረኛ ላውሪ ሊሰን
እንደው ቆይ ልንገርሽ ዝም በሉ።
እኔ የምነግራችሁ አሁን በዚህ
ቆይ አንድ ነገር ልሰኒ ዝም በይ አንቺ ቆይ እስኩቲ
እሺ በረከት
ቆይ አንዴ ቆይ ዜዶ አንድ ነገር እኮ ልጅቷን ማውራት አልነበረች መቀመጥ ነበረባት። ምክንያቱም ቆይ አንዴ ቆይ ጠብቂ ላውራበት። እንዴ ጉድ እኮ ነው። ለምን እሷ አንድ ሰው ከተናገራት ሙሽ የብሩኬና የሃይሚን ደጋፊ በሙሉ አንድ ላይ መጨፍለቅ የለባትም። ኢትዮጵያ ሄደ እኔን ዛሬ የተሳደቡኝ ነው አሉ ማለት የብሩኬና የሃይሚ ደጋፊ guest ላይ የማይገቡ live ላይ የማይገቡ ብዙ ልጆች አሉ። ለምንድን ነው አንድ ላይ የምጨፈልቀው እሷ? እኔ ጠይቃታለሁ ብዬ ነበር። አስገቢልኝ መልሰሽ አስገቢያት መልሰሽ ሽዋዳ አረካት አስገቢያት።
እንደዛ መቼ ነው ያወራችው?
የምን መጨፈለቅ ነው?
ወሻሽ ተቀይመሻል ምናምን አለችኝ። ልክ ኤፍሬምን አትልቀቂ እንዳላት ሰው
ዜድ
በውስጥ እኔ ልደውልልሽ ነበርና ደወለችልኝና ማለት ነው ዜዶ
የብሩኬና የሃይሚን ፎቶ አድርጋችሁ ክፉ ነገር የምትጽፉ ሰዎች profile ኣችሁን ታወርዳላችሁ፣ እያንዳንድሽ ማለት ነው።
ዜዶ ደወለችልኝና ዜዶ
በ profile መነገጃ አይደለም፣ follow መልቀም አይደለም። የ follow ብዛት ምንም አያደርግም። 10 ሰው ይበቃችኋል። እናንተ ሰው ስም አታጥፉ፣ አተቆሽሹ። ልጆቹ ስሩበት። አሽቃባጭ
ቆይ ቆይ በረከት፣ ከዛ ዜዶ መጥታ እንደውም በውስጥ ነው አወራሻለሁ እያልኩ የነበረው እና መጥታ ዜድ ምን አድርጊያት ነው ስትል እሷ ሲጀመር ዝም ብላ የዋህነት ስላለባት
ትንሽ እስኪ ዝም በይ። እኔ አሁን በህይወቴ የምጠላው ነገር ዝም በይማ።
እኔ የራስሽ ነው። እኔ ምን አገባኝና ነው። እኔ ራሳችሁ ችላችሁ ነው የምትጣሉ። ግን ነገር አብርዱ ነው። ለምንድን ነው ምክንያታችሁን ተናገሩ ነው። ተደማመጡ ነው። አስገቢያት
ዝም በሉ።
አስገቢያት።
ጽፋልኛለች፣ አይቼዋለሁ። ሲጀመር እጅሽን እግርሽን ያላሱ የለም ዙዙን እኔ አልተናገርኩም።
በነገራችን ላይ እዚህ ያላችሁ ቆይ፣ እኔ በራሴ ቋንቋ ልጆች የሚነግረው ነገር አለ። ፍቅር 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 ያሸንፋላ። ፍቅርና ሰኒ እና ኢንተ አስር ቃላት ዩቱብ እንኪን ጎይስ ሚራ አሴ በጫይተ በላይ አሴ ፕተታ ኬስ ደህና ደሩ። እኔ ወጥቻለሁ። ምን አገባኝ?
ውጪ ውጪ፣ ደህና
ጫጫታ የሞላ ነው።
ስለዚህ መጣችና ዜዱ ራሱ ተናደሻል አለች። እንዴ ምን ማለት ነው? እዚያ እኮ ስትጫወት ነበር። ስትጫወት እያለች እኔ መጣው አልገባም። ከዛ እንትና ማናት እቺ ሰሊማ ድምጿን ከፍታታለች። እዛ እያወራችሁን እዚህ እየሰማ ነው። ከዛ የእሷን ድምፅ ስሰማ ነው እዛ ሄጄ የገባው ማለት ነው። ለምን እዚህ ያወራችሁ እዛ ለምን ታስመስላች? አሽቃባጭ፣ ሌባ፣ አስመሳይ خلاص።
አዎ ተኙ ተኙ። የምር
ዳና ደሩ ዜዶ ዳና ደሩ። መልካም ምሽት። ድብድብ ይበቃል።
አያ ምን በላሽ?
ውዶቼ ያስቀየምኳችሁ
እቺ ልጅ ታስቀኛለች። እኔ ቆንጆ እራት ነው የበላችሁ አላለችው? ወይኔ ጉዴ! ሸቃሊት በሸቃሊት ተሰዳደቡ እየተባላችሁ ኧረ ተውት እናንተ። እውነት እርስ በራሳችን ስድብ ሳይሆን ማለት ነው ፍቅር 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 ፍቅር፣ ስለ ፍቅር ፍቅር አውሩት እስቲ፣ ስለ አንድነት ስለ አንድነት ማለት ስድብ ምን ያደርጋል ውዶች? እውነቴን ነው ማለት እዚህ ስግደት ላይ የሚቀራ ሰው የለም። ካልሞትነ መቼም የአንድ ሀገር ልጆችን እንኖርን እንችላለን። ባንሆንም ልንገናኝ እንችላለን ሀገራችን ላይ ስንገባ። ስለዚህ እባካችሁ አትጣሉ እስቲ ለሰው ብላችሁ፣ እውነቴን ነውና ይሄ ነው።